ዛሬ አስተውሉ። መስከረም 29 ቀን ከብዙ ደናግላን መካከል ተነጥላ ሌሎቹ በእሳት ተቃጥለው ሲሞቱ እሷ አንገቷን እንዲህ አድርጋ ለሰይፍ ሰጠች። አይገርምም? መስከረም 29 ቀን በምትወደው በኢየሱስ ክርስቶስ በዓል፣ በምታመልከው በኢየሱስ ክርስቶስ በዓል፣ በተንበረከከችለት ለኢየሱስ ክርስቶስ በጌታዋ ዕለት አንገቷን እንዲህ አርጋ ቀና አርጋ ሰጠች። ይሄ አንገት ኒሻን አይደለም የሚጠለቅለት፣ ሀብል አይደለም የሚገባለት። ምንድን ነው ከፊት ያለው? ንገሩኝ። ሰይፍ ነው ያለው። አንተ ለካ ስታምን ትጨክናለህ። ማመን እኮ ጉልበት ነው እናንተ። ማመን እኮ ኃይል ነው። ሰይፉን፣ እሳቱን፣ ስለቱን እንዳይፈሩ ጉልበት እንዲኖረን ያደርጋል እኮ ማመን እናንተ። ታዲያ እቺ ሴት አንገቷን ሰጠች። ግድ የለሽም ተብላ ተለመነች። ከብዙ ደናግላን መካከል ተለይታ እሷ አንገቷን በ209 ዓመተ ምህረት መስከረም 29 ቀን አንገቷን በሰይፍ ተቀልታ ወደ ሰማያዊ ክብር ከመሄዷ በፊት ኢየሱስ ክርስቶስ መላእክቱን አስከትሎ ከሰማይ ወረደ። ወረደ ከሰማይ። አገልጋዬ፣ ታማኟ ድንግሊቱ መልከ ቀናዋ ሕይወትሽን ክብርሽን ለእግዚአብሔር አሳልፈሽ የሰጠሽ ሰማዕቷ አርማናዊዋ ቅድስት አርሴማ ሆይ ሳትሞቺ እንዳደርግልሽ የምትለምኚውን ቃል እገባልሻለሁ ጠይቂኝ አላት። እናት የአርሴማ ልብ ውስጥ የማን ፍቅር አለ? ኧረ ንገሩኝ። አዎ፣ የክርስቶስ ፍቅር አለ። ዋጋ ከፍሎላታል። ደሙ ይታያታል። መስቀሉ ይታያታል። ችንካሩ ይታያታል። ለእሷ የከፈለው መከራ ይታያታል። ስለዚህ ቤተ መንግስቱ ውበቱ አይደለም። እየሰማችሁ ነው። ቤተ መንግስቱ ክብሩ አይደለም። የንጉስ ሚስት ተብሎ ንግስት መባል ክብሩ አይደለም። የእሷ ክብር የኢየሱስ ክርስቶስ ሙሽራ መባል ነው። የዛሬ ሴቶች ብንሆንስ የንጉስ ሚስት ለመባል ሽቅድድም ነበር አይደል? እውነት ውሸት? እንኳን የንጉስ ሚስት መባል አይደለም። አንድ መልከ መልካም ቁመናው ያማረ ልበቀና ወንድ ከተገኘ 10 ሆነው ይከተሉታል ሴቶቹ። እውነት ውሸት? ምን ነው ቀራላችሁ እንዴ ሴቶች? አይበላችሁ፣ አመላችን ይታወቃል። ወንዶቹም ልበቀና መልከቀና ልበቀና የሆነች ቆንጆ ሴት ከታየ 8 10 ሆኖ ይከተላታል። መልኩ ውበቱ የሚረግፍ አይመስላትም። ሁሉም የወደዳት የሚያነግሳት የሚሾማት ይመስላታል። እውነት ውሸት? አርሴማ ግን ስጋዊ ደማዊ ሰው አይደለም በልቧ የሳለችው። ማንን? እናንተ ለካ ፍቅር ሀገር ያስጥላል። ለካ ፍቅር ትውልድ፣ ቤተሰብ፣ ዘመድ፣ ስልጣን ያስንቃል። ናቀችው። ማንን ስለወደደች? እግዚአብሔርን ስለወደደች። እናንተ ክርስትና ይሄ ነው ጣዕሙ። መንፈሳዊነት ይሄ ነው ልኩ። እግዚአብሔርን የመምሰል ጸጋው ይሄ ነው። ተስፋ አልቆረጠችም። ትሞቻለሽ ተባለች፣ ታሰረች። እስራቱ አላስፈራትም። የሰማችሁ ነው። እሷ ብቻ አይደለችም፣ ከእሷ ጋር ያሉ ደናግላን ሁሉ ታሰሩ። ወደ ንጉሱ እልፍኝ ሊያስገቧት ወደዱ። የምታመልከው አምላክ ለጣዖትና ለንጉሱ አሳልፎ አልሰጣትም። የምታመልከው አምላክ። መኑ ኢያኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል በሚል ርዕስ የተወሰነ ደቂቃ እንማራለን። ሁላችሁም ይህን ቃል ደግማችሁ በሉት። ከክርስቶስ በሉ፣ ድገሙት። ፍቅር ማን ይለየናል? ክብር ይግባው። በእምነት የበረታ በቅድስና የጸና በዘመነ ሐዋርያት ሐዋርያትን ተከትሎ የክርስቶስን ወንጌል ለመስበክ እግዚአብሔር ካበረታቸው ከጠራቸውና ከመረጣቸው ሰዎች መካከል ትናንትና ጉድለቱን ኃጢአቱንና በደሉን ሳያይበት ከመለሰው በኋላ ነዋየ ኅሩየ ረሰይኩከ፣ ምርጥ ገንዘቤ ምርጥ ሀብቴ ብዬሃለሁ ብሎ የሾመው ያከበረው የጠራውና የመረጠው ቅዱስ ጳውሎስ ለሮሜ ክርስቲያኖች ሲጽፍ በተለይ በዚህ ምዕራፍ ላይ በነገረ ክርስቶስ በተዋህዶ ጉዳይ ጥልቅ ጽሑፎችን ቅዱስ ጳውሎስ ይጽፋል። በዚህ ሐሳብ ሲያጠቃልለው ግን አንድ ቃል ይናገራል። በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። እስኪ ሁላችሁም ይሄን ቃል በሉ። በወደደን በእርሱ በሉ። ድገሙት አንዴ። ከአሸናፊዎች እንበልጣለን። በጣም የሚገርመው የብዙ ሰዎች ጉልበት፣ የብዙ ሰዎች ኃይል፣ የብዙ ሰዎች ስልጣን አሸነፍን እንኳ ቢሉ በወደዳቸው በእግዚአብሔር እንጂ ያሸነፉት በራሳቸው አቅምና ጉልበት ያሸነፈ ማንም የለም። ባለስልጣኑን በስልጣን እንዲኖር ያደረገ ማን? ጉልበተኛውን ከነ ጉልበቱ እንዲኖር ያደረገ ማን? ደካማውን ድክመቱን ርስቶ በመንፈሳዊ ጸጋ ተውቦ እግዚአብሔርን መስሎ እንዲኖር ያደረገ ማን? ስለዚህ በወደደን በእርሱ እንጂ በራሳችን የሆነ ምንም ነገር የለም። ክብር ለኢየሱስ ክርስቶስ ይሁን። ክርስቲያኖች፣ የኛ የሆነ አንዳች ነገር የለም። ጉልበት ያላችሁ በጉልበታችሁ አትመኩ። ጉልበታችን ማን ነው? ስልጣን ያላችሁ በስልጣናችሁ አትመኩ። ስልጣን የማን ነው? ውበት ያላችሁ ሰዎች በውበታችሁ አትመኩ። ውበት የማን ነው? ሁሉም ያልፋል፣ ሁሉም ይጠፋል፣ ሁሉም ይለወጣል። የማይለወጥ በዘመን ሁሉ ባለስልጣን ሆኖ የሚኖር ማለዳ ማለዳ አዲስ የሆነ ቅድመ ዓለም የነበረ ማዕከለ ዓለም ያለ ድህረ ዓለም የሚኖር ዓለምን አሳልፎ የሚገዛ በየዘመናቱ ሁሉ ውብ ኃያልና ባለስልጣን ሁልጊዜ ሰዎችን በፍጹም ፍቅር የሚወድ፣ አንተ ጎደሎ ነህ፣ አንተ ሙላት አለብህ፣ አንተ ጠንካራ ነህ፣ አንተ ደግሞ የተሻለ ማንነት አለህ፣ አንተ ባለስልጣን ነህ፣ አንተ ባለ ገንዘብ ነህ፣ አንተ ባለ ጊዜ ነህ ብሎ አይደለም እግዚአብሔር የሚወደው። ሁሉን በአንድ ልብ፣ በአንድ ዓይን፣ በአንድ የፍቅር ሕይወት ያየናል። እንዲህ አይነት አባት ነው እግዚአብሔር። ክብር ለሱ ይሁን ለአምላካችን ለእግዚአብሔር። የዚህ ዘመን ሰው፣ የዚህ ዘመን አገልጋይ፣ የዚህ ዘመን ፍጥረት ሁሉ ሰውን ሲወድ ምክንያት ይፈልጋል፣ ሲያከብር ምክንያት ይፈልጋል፣ ሲጥልህ ምክንያት ይፈልጋል። በልዩ ልዩ አይነት ሁኔታ ውስጥ ሆነ ላንተ ያለውን ፍላጎት ለመግለጽ ሲፈልግ በራሱ ስሜት በሚፈልገው ልክ እየሰፋ እየቀደደ ያንተን ማንነት ይነግርሃል። እንዲሁ ወዶ በፍቅሩ ስቦ በአውደ ምሕረቱ አቁሞ እርቃን የሆነውን በኃጢአት የቆሸሽነውን በበደል የረከስነውን በፍቅሩ ብዛት ሸፍኖ የያዘን ማን ብቻ? ክብር ለሱ ለአምላካችን ለእግዚአብሔር። ታዲያ ይህ ሐዋርያ ቅዱስ ጳውሎስ በዚህ ምዕራፍ ላይ በጣም የሚገርሙ መሰረታዊ ቃላቶችን አስቀምጠዋል። በተለይ በነገረ ክርስቶስ፣ ክርስቶስ ኢየሱስ በለበሰው ፍጹም ስጋና ፍጹም መለኮታዊ ኃይል በተዋህዶ የተገኘውን የድህነት ጉዳይ አስፍቶ ይናገራል። የሚገርመው ክርስቲያኖች፣ እንዴት ነው ቅዱስ ጳውሎስ አስፍቶ የሚናገረው ካላችሁ እንዲህ ብሎ ይገልጻል። የሚያጸድቅ ማን ነው ይላል። ምን የሚል? የሚያጸድቅ ማን ነው አለ። ቀጥሎስ የሚኮንንስ ማን ነው አለ። ክርስቲያኖች፣ ይሄንን እያለ መጣና እንዲህ ብሎ ገለጸው ክርስቶስን። የሚያጸድቅ እግዚአብሔር ነው አለ። የሚኮንንስ ማን ነው? ኧረ ንገሩኝ። እግዚአብሔር ነው አለ። ልክ ይህንን ካለ በኋላ በሐዋርያትና በተከታዮቹ እሱን በማመን ከእሱ ጋር ለዘላለም በሕይወታቸው ተወራርደው ልባቸውን ለአምላካቸው ሰጥተው ከሚኖሩ ቅዱሳን ሕይወት ጋር ለማነጻጸር ሲፈልግ እንዲህ አለ፣ ከክርስቶስ ፍቅር ማን ይለየናል አለ። የሰማችሁ ነው። ከክርስቶስ ፍቅር ማን ይለየናል አለና ቀጠለ። ረሃብ ነው፣ መጠማት ነው፣ ሰይፍ ነው፣ መገፋት ነው፣ መከራ ነው፣ መደብደብ ነው። ምንድን ነው ከክርስቶስ ፍቅር ሊለየን የሚችለው? ይሄ ሁሉ አለ ከክርስቶስ ፍቅር አይለየንም አለና እንዲህ አለ። በጣም ይገርመኛል። ስላንተ በየቀኑ እንገደላለን፣ እንደሚታረዱ በጎችም ተቆጥረናል አለ። ክርስቲያኖች አስተውሉ። ዛሬ ዓመታዊ መታሰቢያ በዓሏን የምናከብርላት ሰማዕቷ ቅድስት አርሴማ እነሆ በሮም ምድር በአባቷ ቴዎድሮስ በእናቷ በቅድስት አትናስያ አማካኝነት ወደ ዓለም የመጣች በእግዚአብሔር ክብር የተዋበች በቅድስና ከጸኑ በእምነት ከበረቱ በመንፈሳዊ ጸጋ ከተዋቡ ቤተሰቦች የተገኘች ልጅ ናት አርሴማ ቅድስት። አባቷ ማን ይባላል? አቤት። እናቷስ? አትኖሲያ ትባላለች። አትናሲያም ብትሉት ይሆናል። በጣም የሚገርመው ልክ እንደ ድንግል ማርያም ገና በልጅነት ዕድሜዋ ወደ እመቤታችን ቤተ ክርስቲያን ሄዳ በ3 ዓመቷ ለእግዚአብሔር የተሰጠች የብፅዓት ልጅ ናት። ክርስቲያኖች፣ ሰው እግዚአብሔርን ሲወድ ገንዘቡን አይደለም። 9 ወር ሙሉ በብዙ ስቃይ በብዙ ሕመም፣ ሴቶች ታውቁታላችሁ፣ ከጽንስ ጀምሮ እስከሚወለድ ድረስ ያለውን ስቃይ። የምንበላው አይስማማንም፣ ያስተፋናል፣ ረፍት አይሰጠንም። ውስጣችን በብዙ ነገር ይላወሳል። 9 ወር ሙሉ የወለደችዋን በማኅፀኗ ተሸክማ የወለደችውን ልጅ የኔ አይደለችም፣ የሰጠኝ እግዚአብሔር ነው፣ ለእግዚአብሔር እሰጠዋለሁ አለች ቅድስት አትናስያ። እምነት እንዲህ ነው። እንኳን ገንዘብህን ከአካልህን ክፋይ ልጅህን ትሰጠዋለህ። ምን ስትል? ምን ስትል? ሁላችሁ መልሱ። ስታምን በሉ እስኪ። ኧረ ድገሙት። ሰው ሲያምን እንዲህ ነው። ትዝ ይላችኋል። ዓለም የዳነባት፣ የዓለም መዳኛ የሆነው ኢየሱስ ክርስቶስ የተገለጠባት፣ ደመ መለኮት ክርስቶስን የቀዳንባት ንጽሕት ጽዋ እመ አምላክ ወላዲተ አምላክ ድንግል ማርያም እኮ ልክ እንደ ቅድስት አርሴማ በእምነት ከጸኑ በምግባር ከቀኑ ደጋግ ሰዎች ተገኝታ ለቤተ መቅደስ የተሰጠች እኮ ሴት ናት ቅድስት ድንግል ማርያምም። ቅዱሳን እንዲህ ናቸው። ዘመናቸውን፣ ሕይወታቸውን፣ ክብራቸውን ከኛ በላይ ማን ይክበርበት? ኧረ ድገሙት። እግዚአብሔር ይክበርበት። አዎ ክርስቲያኖች፣ ባላችሁ ነገር በተሰጣችሁ ነገር ማን ይክበር? ድገሙት እስኪ፣ እግዚአብሔር ይክበር በሉ። ክብር ለእሱ ይሁን ለአምላካችን። አዎ እሱ ይክበርበት፣ እሱ ይንገስበት፣ እሱ ከፍ ይበልበት። እኛ ከፍ የሚያስብል ማንነት ባይኖረንም እንኳ በጎደለው ማንነታችን እየተነገረ ማን ከፍ ይላል? ማን ይከብራል? ስለዚህ እግዚአብሔር ሰጠች ልጇን በቤተ መቅደስ፣ በእመቤታችን ቤተ መቅደስ ውስጥ ንጽሕናዋን ድንግልናዋን ጠብቃ ኖረች። ይህ ዘመን ክርስቲያኖች የመጀመሪያው ሁለተኛው መቶ ክፍለ ዘመን ይባላል። ከ209 ዓመተ ምህረት ጀምሮ እስከ 305 ድረስ ቅድስት አርሴማ በሮም ምድር በንጉሥ ዲዮቅልጥያኖስ ዘመን ትኖር ነበረ። ዲዮቅልጥያኖስ ንጉሱ እነሆ ላገባት የምፈልገው ሴት ፈልጋችሁ አምጡልኝ አለ። ያን ጊዜ ዲዮቅልጥያኖስን ለማስደሰት የቅድስት አርሴማን ስዕል ስለው ለንጉሱ ወደ ሮም ላኩለት። ንጉሱ ባያት ጊዜ ተደሰተ። ከቃሉ ጋር ናችሁ? ተደሰተ፣ ልቡ አረፈ። እንዲህች አይነት ውብማ የት ትገኛለች አለ። በዚያን ሰዓት ቅድስት አርሴማ ከነበረችበት ከሮም ከሌሎች ደናግላን ሴቶች ጋር ሆና አገሩን ጥላ ቁርበት ጠቅላ ጉይ ኀበ ካልእታ፣ እነሆ እግዚአብሔር በሚመለክበት አገር መሆን እንዲሁ ፈተና መጥቶ መከራ በዝቶ እንድትሰደድ በሚያስገድድብህ ሰዓት ከነበርክበት ከተማ ወጥተህ ወደ ሌላው ሂድ ተብሎ ስለነበረ በመጽሐፍ የተነገረው የእግዚአብሔር ቃል አይቀርምና ቅድስት አርሴማ ከደናግላን ጋር ሆና ይሄንን ፈተና ለማምለጥ ሽሽት ጀመረች። ከሮም ምድር ወጣች፣ ወደ አርማንያ ሄደች። የአርማንያው ንጉሥ ድልጣድስ ደግሞ ባያት ጊዜ በፍቅሩ ተማረከ። ክርስቲያኖች፣ ዓለም እንደዚህ ናት። አንዱ ቦታ አልመች ብሏችሁ ዞር ስትሉ እዛም ቦታ የማይመች ነገር ያጋጥማችኋል፣ ታንከራትታችኋለች። ግን ያመናችሁበት አምላክ ከፈተና ሁሉ እያስመለጠ በሞገስና በክብር መጠበቅ ይችላል አይችልም? የኔ ጌታ ክብር ምስጋና ለእሱ ይሁን። ይችላል የኛ አባት። በማይመች መከራ ውስጥ፣ በማይመች ፈተና ውስጥ፣ በማይመች ሕይወት ውስጥ እንኳ ብትኖሩ ፈተናን እያሳለፈ ማኖር የሚችል ማን ብቻ? ክብር ለሱ ለድንግል ልጅ ለኢየሱስ ክርስቶስ። አዎ ይችላል የኛ አባት። ታዲያ ክርስቲያኖች፣ ድልጣድስ ደግሞ ለትዳር ተመኛት። ሰማዕቷ ቅድስት አርሴማ አብዝታ መጸለይ ጀመረች። ወደ ማን? መጽሐፍ እንዲህ ይላል፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 7፣ ለምኑ ይሰጣችኋል፣ አንኳኩ ከፈትሏችኋል፣ ፈልጉ ታገኛላችሁ። ክርስቲያን በጸሎት ያሸንፋል። ክርስቲያኖች፣ በጦር የሚያሸንፍ ክርስቲያን የለም። እባካችሁ ኦርቶዶክሳውያን፣ በጦር የሚሸነፍ የሚያሸንፍም ክርስቲያን መኖር የለበትም። የክርስቲያን ጉልበቱ ጸሎቱ ነው።
እውነት ውሸት? ድገሙልኝ እስኪ። ጉልበቱ ምኑ ነው? ጸሎቱ ነው። ጸልዩ አብዝታችሁ። የእናንተ የዩቲዩብ እና የኢንተርኔት መረብ ረፍት አይሰጥም። እውነት ልንገራችሁ፣ የተለያዩ ታላላቅ ሀገሮችና ዓለምን መግዛት የሚችሉ ትልልቅ አገራት ተብለው የሚጠሩ ስፍራዎች ላይ ሄዳችሁ በዲፕሎማሲያዊ መንገድ ብትወያዩ ማሸነፍ አትችሉም። የምታሸንፉት ስትጸልዩ ብቻ ነው። መልስ ከማን ስለሆነ? በስጋ ያመጣኸው እውቀትም ሀብትም ስልጣንም በስጋ ይጠፋል። በመንፈሳዊ ኃይልና ጸጋ እግዚአብሔርን በማምለክ የምታመጣ እውቀት፣ ሀብት፣ ጸጋ፣ ስልጣን እስከ ዘላለም ጸንቶልህ ይኖራል። እውነት ውሸት? አዎ፣ በመንፈሳዊነት። ስለዚህ ክርስቲያኖች ከጦር ይልቅ የማን ቃል ይበልጣል? ከኃይል ይልቅ በምን መታመን ይሻላል? እግዚአብሔር መታመን ይሻላል። ስለዚህ ክርስቲያኖች አብዝታችሁ ጸልዩ። ጊዜው የጸሎት ነው። እንዳትሸወዱ፣ እንዳትታለሉ አብዝታችሁ ጸልዩ። ሰይጣን እንደ ስንዴ ሊያበጥረን እርስ በርሳችን ሊለያየን የመጣ ክፉ መንፈስ አለ። ይሄን መንፈስ፣ ይሄን ክፉ ስጋዊ አስተሳሰብ ማሸነፍ የምንችለው በምን? ኧረ ንገሩኝ። እሷን ነገር ልመዷት። አዎ፣ ሆሄው ሶስት ነው አይደል? ጸሎት ሶስት ነው፣ ግን ለማድረግ በጣም ይከብዳል። በጣም ጠዋት ልጸልያለሁ ብላችሁ ማታ አስባችሁ ከተኛችሁ ጠዋት ይጫናችኋል። እውነት ውሸት? አዎ። ጠዋት ተነስቼ መቅደስ እሄዳለሁ ስትሉ እግዚኦታ ላይ እንድትደርሱ ያደርጋችኋል። ግን ተጋፍታችሁት ሂዱ። ክርስቲያኖች እግዚኦታ ላይ ነው አልሄድም ብላችሁ እንዳትቀሩ። የእሱ ዓላማ እናንተን ማስቀረት ነዋ። የሰማችሁ ነው። እግዚኦታ ላይም ቢሆን ታግላችሁ ኑ። ቅዳሴ ገብተዋል ብላችሁ አትተኙ። ቅዳሴ ከተገባም በኋላ ኑ። በሩ ላይ ቆማችሁ ታስቀድሳላችሁ። ያኔ ጠላታችሁን ምን ማድረግ ትጀምራላችሁ? ንገሩኝ። ማሸነፍ ትጀምራላችሁ። ስለዚህ ሰማዕቷ ቅድስት አርሴማ የሚያሸንፈው እግዚአብሔር ነውና ወደ ማን እጮኻለሁ? ወደ እግዚአብሔር። ጸሎቷን አብዝታ ጀመረች። ስግደቷን አብዝታ ጀመረች። ድልጣድስ ሊተወኝ አይችልም አለች። አስተውሉ፣ ሊተወኝ አይችልም። በብዙ ነገር ደለላት። ወደ ቤተ መንግስቱ ትገቢያለሽ፣ አንቺም ንግስት ትባያለሽ። ብዙ ሹመት፣ ሽልማትና ስጦታዎች አዘጋጀላት። አይገርምም? ጥቡ ልቡ ለተወክሎ በእግዚአብሔር፣ በእግዚአብሔር የታመነ ሰው ልቡ ብርቱ ነው። በማን? በእግዚአብሔር ስለማንታመን እኮ ነው እንደ ተልባ የምንንሸራተተው። እውነት ውሸት? አሁንማ እንደ ተልባ ስፍር የማይንሸራተት ማንም የለም። በቤተ መንግስቱም በቤተ ክህነቱም በምዕመናንም ደረጃ ሁሉም ተንሸራታች ነው። ዛሬ ከጎንህ አለሁ ያለ ሰውዬ ነገ ከአንተ ጋር አይደለም። እውነት ውሸት? አዎ፣ አለሁልህ እስከ ሞት ያለው ሰውዬ ቃል የገባልህ የማለልህ የመሰከረልህ የለም። ሁልጊዜ የማይከዳ ማን ብቻ? ሁሌ የማይለወጥ ማን ብቻ? ክብር ለሱ ለድንግል ማርያም ልጅ ለኢየሱስ ክርስቶስ። አብዝታ ወደ እግዚአብሔር ጮኸች፣ በእግዚአብሔር ታመነች፣ ተወስና አምላኳን ብቻ። መማለጃዎችን ሁሉ ናቀቻቸው። ወርቁን ናቀችው። የእሷ አምላክ ከምን በላይ ነው? ትዳሩን ናቀችው። የእሷ የትዳር ወዳጇ የልቧ ፍቅረኛ በልቧ የሳለችው ያነገሰችው ወዳጄ በሀብት በስልጣን በውበት የተሸለመ ስጋዊ ዳኛ፣ ስጋዊ ባለሀብት፣ ስጋዊ ባለስልጣን፣ ሀገረ ገዢ ንጉሥ አይደለም። በልቧ የሳለችው የሰማይ ንጉሥ የምድር ጌታ ዓለምን በመሃል እጁ የያዘው ኢየሱስ ክርስቶስን በልቧ ስለዋለች። ክብር ለቅድስት አርሴማ። አዎ ክርስቶስን ስለዋለች። ማንን አልኳችሁ? ድገሙልኝ። በምኗ? በምኗ? አንተ አርሴማ ስትል ክርስቶስን በልብህ አስገባ። አርሴማ ስትል መጀመሪያ ልክ እንደ ቅድስት አርሴማ ክርስቶስን በልብህ አስገባ። ማንን? ክርስቶስን ሳታስገባ አርሴማን አውቃለሁ ብትል አርሴማ ራሱ አታውቅም። እየሰማችሁ ነው? እደግመዋለሁ፣ እደግመዋለሁ። ክርስቲያኖች ክርስቶስን በልባችን ሳንይዝ የሞተልንን አምላክ ሳናውቅ እጁን ተቸንክሮ ጎኑን ተወግቶ ሰውነቱን በጅራፍ በብዙ ስቃዮችና መከራ ያሳለፈ።
በደም የገዛን ክርስቶስን ሳታውቀው አርሴማን አውቃታለሁ ብትል ክርስቶስ ራሱ ምን እንደሚል ታውቃለህ? አላውቅህም ነው። እደግመዋለሁ፣ አላውቅህም ነው የሚለን። የአርሴማ ልብ ውስጥ የማን ፍቅር አለ? ኧረ ንገሩኝ። አዎ፣ የክርስቶስ ፍቅር አለ። ዋጋ ከፍሎላታል። ደሙ ይታያታል። መስቀሉ ይታያታል። ችንካሩ ይታያታል። ለእሷ የከፈለው መከራ ይታያታል። ስለዚህ ቤተ መንግስቱ ውበቱ አይደለም። እየሰማችሁ ነው። ቤተ መንግስቱ ክብሩ አይደለም። የንጉስ ሚስት ተብሎ ንግስት መባል ክብሩ አይደለም። የእሷ ክብር የኢየሱስ ክርስቶስ ሙሽራ መባል ነው። የማን ሙሽራ? ኧረ ድገሙት። የእሱ ሙሽራ መባል ነው ክብሯ። ክርስቲያኖች፣ ክርስትና እንደዚህ ነው። አገር ያስጥላል፣ ስልጣን ያስንቃል፣ ሀብት ንብረት ያስንቃል። ክርስትና ዛሬ እንደምታዩት እንዳይመስላችሁ ወይም በሚዲያ እንደምትሰሙት አይነት የወሬ ማዕትና ማዕበል አይደለም። እንዴ እሱ እኮ ደም ለብሶ ነው እኛን የብርሃን ልብስ ያለበሰን አይደል እንዴ? ነው አይደለም? እሱ እኮ መስቀል ተሸክሞ ነው እኛን የብርሃን ዘውድ ደፍቶ በሕይወት ያኖረን። ይሄ ፍቅር ግን ገብቶን ያጋል? ሊቃውንቱ የያዛችሁት መቋሚያ ትርጉሙ፣ የምትይዙት ከበሮ፣ የምታንሸዋሹት ጸናጽል በምን የክርስቶስ ፍቅር የተከፈለ ዋጋ እንደሆነ ሊገባን ይገባል። ስቡሕ ወውዱስ ብሎ ማዜም ብቻ አይደለም፣ የሚያዜሙትን ማዳመጥ፣ መስማት። አይገርምም? የዚች ሴት ፍቅር ቤተ መንግስቱ የዛሬ ሴቶች ብንሆንስ የንጉስ ሚስት ለመባል ሽቅድድም ነበር አይደል? እውነት ውሸት? እንኳን የንጉስ ሚስት መባል አይደለም፣ አንድ መልከ መልካም ቁመናው ያማረ ልበቀና ወንድ ከተገኘ 10 ሆነው ይከተሉታል ሴቶቹ። እውነት ውሸት? ምን ነው ቀራላችሁ እንዴ ሴቶች? አይበላችሁ፣ አመላችን ይታወቃል። ወንዶቹም ልበቀና መልከቀና ልበቀና የሆነች ቆንጆ ሴት ከታየ 8 10 ሆኖ ይከተላታል። መልኩ ውበቱ የሚረግፍ አይመስላትም። ሁሉም የወደዳት የሚያነግሳት የሚሾማት ይመስላታል። እውነት ውሸት? አርሴማ ግን ስጋዊ ደማዊ ሰው አይደለም በልቧ የሳለችው። ማንን? እናንተ ለካ ፍቅር ሀገር ያስጥላል። ለካ ፍቅር ትውልድ፣ ቤተሰብ፣ ዘመድ፣ ስልጣን ያስንቃል። ናቀችው። ማንን ስለወደደች? እግዚአብሔርን ስለወደደች። እናንተ ክርስትና ይሄ ነው ጣዕሙ። መንፈሳዊነት ይሄ ነው ልኩ። እግዚአብሔርን የመምሰል ጸጋው ይሄ ነው። ተስፋ አልቆረጠችም። ትሞቻለሽ ተባለች፣ ታሰረች። እስራቱ አላስፈራትም። የሰማችሁ ነው። እሷ ብቻ አይደለችም፣ ከእሷ ጋር ያሉ ደናግላን ሁሉ ታሰሩ። ወደ ንጉሱ እልፍኝ ሊያስገቧት ወደዱ። የምታመልከው አምላክ ለጣዖትና ለንጉሱ አሳልፎ አልሰጣትም። የምታመልከው አምላክ አልሰጣትም። ልቧ በእግዚአብሔር ጸና። እዚህ ነው ትዝ ይላችኋል። ያቺ ሐና ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ተከፈታለችና በማዳንህ ደስ ብሎኛል። በምን? ኧረ ድገሙት። ምን ብሎኛል? ደስ ብሎኛል አለች። የሚገርመው የመጨረሻ ማስፈራሪያ ጥጉ ወይ በእሳት ወይ በስለት ትሞቻለሽ ነው ያላት። የሰማችሁ ነው። እሳቱን እንደ ልብስ ስለቱን እንደ ውሃ ቆጠረችው። እሳቱን እንደምን ስለቱን እንደ ውሃ ቆጠረችው ሰማዕቷ። ዛሬ አስተውሉ። መስከረም 29 ቀን ከብዙ ደናግላን መካከል ተነጥላ ሌሎቹ በእሳት ተቃጥለው ሲሞቱ እሷ አንገቷን እንዲህ አድርጋ ለሰይፍ ሰጠች። አይገርምም? መስከረም 29 ቀን በምትወደው በኢየሱስ ክርስቶስ በዓል፣ በምታመልከው በኢየሱስ ክርስቶስ በዓል፣ በተንበረከከችለት ለኢየሱስ ክርስቶስ በጌታዋ ዕለት አንገቷን እንዲህ አርጋ ቀና አርጋ ሰጠች። ይሄ አንገት ኒሻን አይደለም የሚጠለቅለት፣ ሀብል አይደለም የሚገባለት። ምንድን ነው ከፊት ያለው? ንገሩኝ። ሰይፍ ነው ያለው። አንተ ለካ ስታምን ትጨክናለህ። ማመን እኮ ጉልበት ነው እናንተ። ማመን እኮ ኃይል ነው። ሰይፉን፣ እሳቱን፣ ስለቱን እንዳይፈሩ ጉልበት እንዲኖረን ያደርጋል እኮ ማመን እናንተ። ታዲያ እቺ ሴት አንገቷን ሰጠች። ግድ የለሽም ተብላ ተለመነች። ከብዙ ደናግላን መካከል ተለይታ እሷ አንገቷን በ209 ዓመተ ምህረት መስከረም 29 ቀን አንገቷን በሰይፍ ተቀልታ ወደ ሰማያዊ ክብር ከመሄዷ በፊት ኢየሱስ ክርስቶስ መላእክቱን አስከትሎ ከሰማይ ወረደ። ወረደ ከሰማይ። አገልጋዬ ታማኟ ድንግሊቱ መልከ ቀናዋ ሕይወትሽን ክብርሽን ለእግዚአብሔር አሳልፈሽ የሰጠሽ ሰማዕቷ አርማናዊዋ ቅድስት አርሴማ ሆይ ሳትሞቺ እንዳደርግልሽ የምትለምኚውን ቃል እገባልሻለሁ ጠይቅኝ አላት። እናት አያችሁ፣ ላመኑት እንዲህ ነው እግዚአብሔር፣ ለተከተሉት እንዲህ ነው እግዚአብሔር፣ ለወደዱት እንዲህ ነው እግዚአብሔር። አይገርምም? ንጉሥ ለወደደው እንዲህ ያደርግለታል እኮ ነው የተባለው። ኧረ ክብር ምስጋና ለእግዚአብሔር ይሁን። ንጉሥ ለወደደው፣ ክርስቶስ ስለወደዳት አደርግልሽ ዘንድ የምትሽውን ንገሪኝ እፈጽምልሻለሁ አላት። ከመሞቷ በፊት ብርሃን ለብሰው ብርሃን ተጎናጽፈው ሰራዊተ መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ከእሷ በፊት የነበሩ ሁሉ ተሰብስበው መጡ። እነሆ እንዲህ አለ፣ ስምሽን የጠራ መቅደስሽን የሰራ፣ ከቃሉ ጋር ናችሁ። በስምሽ የታመነ፣ በስምሽ የታመነ፣ በአማላጅነትሽ የተማጸነ፣ ገድልሽን የጻፈ ያጻፈ፣ የሰማ ያነበበ የተረጎመ፣ መቅደስሽን የሰራ እምረዋለሁ ብሎ ቃል ኪዳን ገባላት። ክብር ምስጋና ለእግዚአብሔር ይሁን። ለዚህ ነው ጠዋት ዛሬ በቅዳሴው መካከል የቀደሱልን ታላቁ አባታችን ሊቀ ካህናት ያነበቡትን መጽሐፍ አይታችሁታል። የማቴዎስ ወንጌል ምዕራፍ 1 ምዕራፍ 10 ቁጥር 28 ነፍስን የሚገሉትን ስጋን ግን ስጋን መግደል የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ምን አትበሉ። ቀጠለ እንደገና ነፍስንም ስጋንም በገሃነም የሚቀጣውን ማንን ፍሩ? አቤት ደስ ሲል። ቀጠለ እንደገና ወረድ አለና ቁጥር 32 ላይ በሰው ፊት የሚመሰክርልኝ በሰማይ ባለው በአባቴ ፊት ደስ አይልም? መሰከረችለት እኮ አርሴማ፣ ሰማዕት ሆነችለት እኮ አርሴማ፣ አንገቷን ለመስጠት ወሰነችለት እኮ አርሴማ። ከዛ ቀጠለና ወረድ ብሎ መስቀሉን የማይሸከም ከኋላ የማይከተለኝ ለእኔ ሊሆን አይገባም አለ። ቀጠለና ወረድ አለ እንደገና ቁጥር 41 ላይ ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል፣ ጻድቅን አለ በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል አለና እውነት እነግራችኋለሁ በደቀ መዝሙሬ በአገልጋዬ ስም ቀዝቃዛ ውሃ የሰጠ ዋጋው አይጎልበትም። ኧረ ክብር ለመድኃኔዓለም። ምን አይጎልበትም? ምን የሰጠ? ኧረ ንገሩኝ እናንተ። አይገርምም? እግዚአብሔር ብር ስጡኝ አይደለም ያለው፣ በደቀ መዝሙሬ ስም ምን ውሃ፣ ኧረ ንገሩኝ ብሎ ምን አለ? ዋጋው አይጎልበትም። በቀዝቃዛ ውሃ ዋጋ ሊሰጠን የታመነ ማን ብቻ? ክብር ምስጋና ለሱ ይሁን። አመስግኑት እግዚአብሔር።